ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቲዩብ ተከታታዮቻችን፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ የተመራረጡ ዜናዎችን ይዘንላችሁ እንቀርባለን። ዛሬ በመረጃነት ይዘንላችሁ ከቀረብናቸው መረጃዎች ውስጥ አዲስ አበባ ዩኒቨርሲቲ ተማሪዎች የአዲስ አበባ ዩኒቨርሲቲ የአማራ ተማሪዎች ጉዳይ እንመለከተዋለን። ታፍነው መወሰዳቸው ይታወሳል። እንዲሁም የኢትዮጵያ የሰብአዊ መብት ኮሚሽን ያወጣው መግለጫ አለ። እሱንም እንመለከታለን። ሌሎችም ተጨማሪ መረጃዎች አሉ። አብራችሁ እንድትቆዩ በአክብሮት እንጠይቃለን። Subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። መልካም ጊዜ፣ መልካም ቆይታ።
እኔ ምን የማውቀው ነገር ያለ እየለኮሱ ነው። ቤት እንደ ቤት ውስጥ ያሉትንም ናፍጣ ከውጭ ረጫሉ፣ መለኮስ ነው። አጋጣሚ መስመር እንደ አጋጣሚ ድንገት ነው ዱብ ያሉት እና አልተሰማ። ቅዳሜ 1፣ እሑድ 2፣ ሰኞ 3 የጦር ጉድ ልክ ወታደርነት የተላከን ይመስል እኛ የምናውቀው ድሮ እንዲህ ያለ መሳሪያ የሚይዝ የመንግስት ኃይል ነው። እንዲህ አይነት እንደኔ ወጥቼ ራሱ ልጅ የሞተበት መሳሪያ ዲሽቃ የሚሉትና ይሄ ደግሞ አዲስ ይሄ ወታደር ጦር መሳሪያ በቃ የሚይዙት ነው። እና እንደ ቆሎ ነው የሚፈሰው። ገቡ፣ ያለኝን ንብረት ወሰዱ። ትንሹን አዳንኩ፣ ትልቁን ደግሞ አውጥተው እያሯሯጡ እያሯሯጡ ገደሏቸው። ሶስቱን በአንድ ገደሉ። እሳት በላይ ለኮሱባቸው።
መቼ ነው ይሄ የሆነው?
እሁድ ለሰኞ ለማክሰኞ አዳር እንትኑ የጀመሩት ግን ሰው መግደል መለኮስ ማለት የጀመሩት ተቅዳሜ ጀምረው እሁድ ድረስ ነው። ያን ያህል ሀገር እንደዛ ሲሆን መከላከያ ራሱ ይሄ እንትን ቀይ ለባሾች ራሱ በመኪና ነው ዝም ብሎ የሚያልፉን። ቤቱ ሲነድ ሰው ሲቃጠል እንዲያ ሲሆን በከተማ ያሉት እነሱ ናቸው። የኛ ህዝብ በሙሉ ያለ አልቋል። አንድ ሰው የለም። ህፃን አይሉ አዋቂ አይሉ እረፈረፉ ዝም ብሎ መንገዱ አሁን ማሳ ሁሉ ሬሳ እስከ ዛሬ አልተነሳ ሞልቷል። እኛም ያው እያየን ለራሳችን ነፍሳችን ልናድን እዛው ላይ አፈር ዝም ብሎ ላልብሰን አልብሰን አጥሙን እንኳ ዝም ብሎ ጠርጎ ወደ ቤተ ክርስቲያን አላስጠጋንም። ቤተ ክርስቲያኑ ተቃጠለ፣ ቄሶቹ ታረዱ። ተመግደላቸው ደግሞ በገጀራ መከትከታቸው በቃ አሁን ቄስን ሙተው ገለው በጥይት ገለው ገብተው በገጀራ አንገታቸውን እየቆረጡ እየገዘገዙ ነው። በቃ ምንም የምናደርገው ነገር የለም። ታቅም በላይ የሆነ ነገር ነው። ህግም አልደረሰልን በሰዓቱ። ራሱ ህጉም አለበት ብዬ ነው የምገምት እኔ። ራሱ የህጉ እጅ ራሱ ህገ መንግስቱ እጅ አለበት።
የት ቦታ ነው ይሄ?
ጀውሃ ጀውሃ አጣዬ ወረዳችን አጣዬ ነው፣ ጀውሃ ነው።
መረጃችን ስናልፍ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ይህ የንጋት ሚዲያ ነው። የተከበራችሁ ተመልካቾቻችን፣ የአዲስ አበባ ዩኒቨርሲቲ ተማሪዎች ላለፉት ቀናቶች የምግብ ማቆም አድማ ማድረጋቸው ይታወሳል። እንግዲህ የአዲስ አበባ ዩኒቨርሲቲ ተማሪዎች የምግብ ማቆም አድማ ካደረጉ በኋላ አሁን ላይ እየታፈኑ መወሰዳቸውን የታወቀው እጃቸውን አጣምረው ፍትህ በመጠየቁ እየታፈኑ ወዳልታወቀ ስፍራ መወሰዳቸውን የታወቀው። ወደ ሁለተኛው መረጃችን ስናልፍ የተከበራችሁ የንጋት መረጃ ሰዓት የንጋት ሚዲያ ቲዩብ ተከታታዮቻችን፣ የሸዋሮቢትና ከተማ አስተዳደር ምስጋናውን አቅርቧል። እናንተ የተከበራችሁ የደብረ ሲናና የደብረ ሲና ነዋሪዎች፣ ወጣቶች፣ ባለሀብቶች እንዲሁም የጣርማ በር ወረዳ አስተዳደር በዚህ የከፋ ቀን የሸዋሮቢትንና የአካባቢውን ነዋሪዎች እቅፍ ድግፍ አድርጋችሁ ወገናዊ መስተንግዶ ስላደረጋችሁ በከተማ አስተዳደርና በነዋሪዎች ስም እናመሰግናለን ሲሉ ተናግሯል። ስንተባበር እንኳን ኦነግ ሸኔን እና ተባባሪዎቹን ይቅርና ሌላውንም አንገት እናስደፋለን ሲሉ ነው የተናገሩት። እናንተ የተከበራችሁ የደብረ ብርሃን ወጣቶች፣ ነዋሪዎች፣ ባለሀብቶች እንዲሁም የደብረ ብርሃን ከተማ አስተዳደር ወገንና ዘመድ ብሎ የመጣውን የከተማችንና የአካባቢውን ነዋሪ ምንም ሳይጎልበት በወገናዊ ፍቅርና ስላስተናገዳችሁልን በነዋሪና በከተማው አስተዳደር ስም ከልብ እናመሰግናለን ብለዋል። እናንተ ሳናውቃችሁ ስማችሁን ሳንጠቅሳችሁ ለወገን ደራሽ ወገን ነው ብላችሁ በሙሉ ድጋፍ ያደረጋችሁ ሰዎች ከልብ እናመሰግናለን ሲሉ ነው የአካባቢው ነዋሪዎች እና የከተማው አስተዳደር የተናገረው የገለጹት። ወደ መጨረሻው መረጃችን ስናልፍ የተከበራችሁ የዚህ ቻናል ተከታታዮቻችን፣ የኢትዮጵያ ሰብአዊ መብት ኮሚሽን በቤንሻንጉል ዙሪያ ያወጣው መግለጫ አለ። እሱን እንመለከታለን። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ በቤንሻንጉል ጉሙዝ ክልል ከማሺ ዞን የሚገኘውን ከ25 ሺህ በላይ ነዋሪዎች የሚገኙበትን የሰሌዳ ወረዳ ሙሉ በሙሉ ሊባል በሚችል ሁኔታ ከሚያዝያ 11 2013 ጀምሮ በታጣቂዎች ቁጥጥር ስር መዋሉ ነው የተገለጸው። በርካታ ነዋሪዎች የወረዳው አስተዳደርና ፖሊስ አካባቢውን ጥለው ወደ ተለያዩ አካባቢዎች መሸሻቸውን ኮሚሽነሩ የተረዳ ሲሆን ታጣቂዎቹ ቡድኑም የመንግስትና የግለሰብ ንብረቶችን ማቃጠሉን፣ የነዋሪዎችና የወረዳው እና የዞኑ አመራሮች እንዲሁም የመንግስት ሰራተኞች መገደሉን ገልጿል። ኢሰመጉም ያነጋገራቸው የአካባቢው ነዋሪዎች በአቅራቢያቸው ያለውን የጸጥታ ኃይል ከአቅማው በላይ እንደሆነ እና ተጨማሪ የተላከው ኃይልም ወደ አካባቢው እንዳልደረሰ ገልጿል። ይህ ክስተት በክልሉ የቆየውን የጸጥታ ችግር በተባባሰ መልኩ የሚያስቀጥል መሆኑን ይገነዘባል ሲል ኢሰመጉ ገልጿል። ኢሰመጉ ጉዳዩን በቅርበት የተከታተለ ሲሆን ከሚመለከታቸው የፌዴራልና የክልል መንግስት አካላት ጋር በመነጋገር ላይ እንደሚገኝ የገለጹት ኮሚሽነሩ መንግስት በአፋጣኝ አካባቢውንና የክልሉን የጸጥታ ኃይል እንዲያጠናክርና ተጨማሪ ሰዎች ሞትና የከፋ ሰብአዊ መብት ጥሰት እንዳይደርስ እንዳይከሰት እንዲከላከል ጥሪውን አቅርቧል። ወደ መጨረሻ ልነግራችሁ የምፈልገው ነገር አለ። እንግዲህ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ሰሞኑን አሁን ቅርብ ጊዜ እየተሰራጩ የሚገኙት የአማራ ትግልን ለማኮላሸት እየተቀረቡ ያሉት የጠቅላይ ሚኒስትሩ ይሄን አሉ ይሄን አሉ የሚባለው ነገር ፍጹም ውሸትና ሐሰት እንደሆነ እንድትገነዘቡ ጠይቃለሁኝ። ፍጹም ውሸት ነው የተባለው ነገር። በተረፈ like፣ subscribe እና share ማድረጋችሁ እንዳይረሳ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቀን።